በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰኔ 12 በዚህች ዕለት ቅዱስ ላሊበላ አረፈ። ቅዱስ ላሊበላ ከአባቱ ዣን ስዩምና ከእናቱ ኪርወርና ጌታችን በተወለደበት ዕለት ታኅሳስ 29 ቀን 1101 ዓመተ ምህረት በላስታ ቡግና ወረዳ ልዩ ስሟ ሮሃ በተባለች ስፍራ ተወለደ። የልደቱን ነገር አስቀድሞ ቅዱስ ሚካኤል ለእናቱ ነግሯት ነበርና በተወለደ ጊዜ ብዙ ነጫጭ ንቦች መጥተው በሰውነቱ ላይ አርፈው እንደ ማር እየላሱት ስለታዩ እናቱ በልጃቸው እየሆነ ያለውን ተመለከቱ። ከጽንሰቱ በፊት የተባሉትንም አስታወሱ። ንብ እንኳን ገዢውን አወቀ ተረዳ አሉ። ስሙንም ላል ይበላ አሉት። ይህም ማር ይበላል እንደማለት ነው ይላሉ አበው። ጸጋ ያልተለየው ልጅ በጸጋ አደገ፣ በሞገስ ተጠበቀ፣ በመልካም መንገድ ተመላለሰ፣ ለቅድስና ተዘጋጀ። አበው ላሊበላ በተወለደ ጊዜ ታላቅ ምስጢር ተገልጧል ይላሉ። ይኸውም በተወለደ ጊዜ በንብ መከበቡ፣ ንብ የንጉሥ ሰራዊትን ይመሰላል። ስለዚህም ንቦች በንጉሥ ሰራዊት አምሳል ከበቡት። ሳይሾሙት ንጉሥ ሆኖ መሾሙ ታወቀ። ላሊበላ የእውቀት መንፈስና የጥበብ መንፈስ መልቶበት ተወለደ። የማስተዋል መንፈስ የቅድስና መንፈስም ከእርሱ ጋር ነበሩ። አባቱና እናቱ በተሰጣቸው ልጅ ፈጣሪያቸውን አመሰገኑ። በተወለደ በ40ኛ ቀኑም አጼ ካሌብ ባሰሯት ማይ ማርያም በተባለች ቤተ ክርስቲያን ክርስትና ተነሳ። ከላስታ ነገሥታት መካከል ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ እነዚህ አራቱ ነገሥታት ክህነትን ከንግስና ቅድስናን ከንጽህና ጋር አንድ አድርገው በመያዝ እግዚአብሔርንም ሰውንም በቅድስና አገልግለው አልፈዋል። በንግስናቸው አገራችንን በመልካም ሥራና በቅድስና ከማስተዳደራቸው በተጨማሪ ቅዱሳን ጻድቃን ሆነው እግዚአብሔርን በብዙ ድካም በመልካም ተጋድሏቸው ያገለገሉና አገልግሎታቸውም ሆነ ቅድስናቸው በእግዚአብሔር ዘንድ ስለተመሰከረላቸው ጌታችን የሰጣቸውን ቃል ኪዳን መሠረት በማድረግ ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን የቅድስና ማዕረግ ሰጥታ በስማቸው ቤተ ክርስቲያን አነጻ ጽላት ቀርጻ በዓላቸውን እያከበረች መታሰቢያቸውም ተጠብቆ ለዘላለም እንዲኖር አድርጋለች። ቅዱስ ላሊበላ እናትና አባቱ ከሞቱበት በኋላ ወደ ጎጃም በመሄድ ሥርዓተ ቤተ ክርስቲያንን ብሉይና አዲስን በደንብ ተምሮ ከጨረሰ በኋላ ወደ ደብረ ሮሃ ተመልሶ መጥቶ ነግሶ ከነበረው ከወንድሙ ከገብረ ማርያም ዘንድ ተቀመጠ። ከገብረ ማርያም ቀጥሎ የሚነግሰው ላሊበላ ነው ተብሎ ትንቢት ስለተነገረ ሊያጠፋው ምክንያት ይፈልግበት ነበር። ለአፄ ገብረ ማርያም በእናትም በአባትም እህት የምትሆነው ለላሊበላ ግን በአባት ብቻ እህት የሆነችው ዮዲት ላሊበላን ለመግደል በማሰብ ቀን ከሌሊት አጋጣሚን ትጠብቅ ነበር። ቅዱስ ላሊበላም ጌታችን መራራ ሐሞት መጠጣቱንም እያሰበ ሁልጊዜ አርብ አርብ ከጾምና ጸሎት በኋላ መራራ ኮሶ ይጠጣ ነበርና ይህን አጋጣሚ በመጠቀም አንድ ቀን እንደ ጠማው ዕቃ በጠላ ውስጥ መርዝ ጨምራ ሰጠችው። ላሊበላም አገልጋይ ዲያቆንና አዳኝ ውሻ ነበረው። ከእህቱ የመጣው መርዝም ላሊበላ ከመቅመሱ በፊት ዲያቆኑ መቅመስ ነበረበትና ቀመሰው። ዲያቆኑም ሞተ።
ከዲያቆኑ የፈሰሰውን የቀመሰው አዳኝ ውሻም ሞተ። ቅዱስ ላሊበላም ይህን ሲመለከት በሐዘንና በፍጹም ፍቅር ሆኖ አገልጋዬ ለእኔ የተዘጋጀው መርዝ ጠጥቶ እንደሞተ ሁሉ እኔም መሞት ይገባኛል በማለት ያንን መርዝ ስለ ወዳጁ ፍቅር ሲል ጠጥቶ ለመሞት ቆረጠና ጠጣው። ነገር ግን መርዙ እንኳን ሊጎዳው ይቅርና በሆዱ ውስጥ ከልጅነቱ ጀምሮ የነበረበትን የሆድ ሕመም ነቅሎ አወጣለት። በዚህም ጌታችን በወንጌሉ የሚገድል መርዝ ብትጠጡም ምንም አትሆኑም ያለው ቃል ተፈጽሞለታል። የማርቆስ ወንጌል ምዕራፍ 16 ቁጥር 18። ቅዱስ ላሊበላ መርዙን በጠጣ ጊዜ ለ3 ቀንም ያህል እንደሞተ ሆኖ የቆየ ሲሆን ጌታችን ቅዱስ ገብርኤልን ልኮ በመንፈስ ወደ ሰማይ ነጥቆ ወስዶ ሰባቱ ሰማያትን ያሳየው ሲሆን በጌታችን ፊትም አቅርቦት አስባርኮታል። ከሰዎች ክፋት ይርቅ ዘንድ ወደ ጫካ ገባ። በዚያም ሆኖ ለፈጣሪው ምስጋና ማቅረብ ጀመረ። ሚስት ያገባ ዘንድም የእግዚአብሔር መልአክ ነገረው። ላሊበላ ግን ሚስት ማግባት እንዴት ይገባኛል ሲል ጠየቀ። ብቻውን በበዓት ሆኖ መኖር ይሻ ነበርና የፈጣሪው ፈቃድ እስኪመጣ ጠበቀ። የጌታ ፈቃድ ሆነ። መስቀለ ክብራ የተባለች ሴት አገባ። የንግስና ዘመኑም የተቃረበ መጣ። መንገዱ ሁሉ በጥበብ ነበር። መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ያዝ እንዳለ መጽሐፍ የታመነለትን የዘላለም ሕይወት ይዞ ጸና። በትጋት መልካሙን ዘመን ጠበቀ፣ በቅድስና ተራመደ። ንግስናውንም ከወንድሙ ከአፄ ገብረ ማርያም ተቀበለ። ለክብሩ ዘውድ ደፋ። የሚያበራ በትረ መንግሥት በእጁ ጨበጠ። ኢትዮጵያን ያስተዳድር በምድሯም ድንቅ ድንቅ ነገሮችን ይፈጽም ዘንድ በአስፈሪው ዙፋን ላይ ተቀመጠ። ስመ መንግሥቱም ገብረ መስቀል ተሰኘ። ይህም አሸናፊ፣ ለጠላት የማይበገር ማለት ነው። አስቀድመን እንደገለጽነው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ላሊበላን እስከ ሰባተኛው ሰማይ ድረስ በመላእክት ተነጥቆ በፊቱ እንዲቆም ካደረገው በኋላ ቤተ መቅደሶቹን እንዴት እንደሚያንጽ ቃል በቃል ነግሮታል። እግዚአብሔር ለኖህ መርከቡን እንዴት እንደሚሠራ ከነልኬቱ ጭምር በዝርዝር እንደነገረው ሁሉ ለቅዱስ ላሊበላም ዝርዝር ሁኔታዎችን ጭምር እንዲህ በማለት ትእዛዝ ሰጥቶታል። መልአኩም ክብሩ ከሰማያት ሁሉ ክብር ወደሚበልጥ ወደ ሰባተኛው ሰማይ አደረሰው። ቅዱስ ላሊበላም ይህንን አይቶ በግንባሩ ተደፋ። ከኪሩቤል ዘንድ ይነሳ የሚል ቃል ተሰማና አንዱ ሱራፌል መጥቶ አነሳው። ልቡንም አጽንቶ አቆመው። እግዚአብሔርም ተናገረው፣ በምድር ላይ ቤተ መቅደስ ትሠራልኝ ዘንድ የማሳይህን አስተውል፣ እዝነ ልቦናህንም ግለጥ። ከሰው ጋር ስለምኖር በሰማያት የምትኖር አባታችን እያሉ ከሚጠሩኝ በሃይማኖት ከተጎናጸፈኝ ስሜን ከሚያመሰግኑ ከመረጥኳቸው ከሕዝብ አንደበት በምመሰገንበት ገንዘብ እኔ ፈጥሬያቸዋለሁና ከመጀመሪያይቱ ድንኳን ውስጥ በተሳለው ላይ ምስላቸው የተሠራ ከሚንቀሳቀሱ ከኪሩቤል አምሳል ለሙሴ እንደተናገርኩት አይደለም። ወዳጄ ሙሴ የመጀመሪያይቱን ድንኳን አርያም በደብረ ሲና እንዳሳየሁት ድንኳንን እንደሠራው ሁሉ እንዲሁ አንተም እንዳሳየው ትሠራ ዘንድ እወቅ፣ አስተውል፣ ተጠንቀቅ። የማሳይ ግን ለሙሴ እንዳሳየሁት አይደለም። መቅደሴን የምትሠራልኝም ሙሴ እንደሠራው አይደለም። ሙሴስ ከተፈተለ ልብስና ከእንጨት ድንኳን ሠራ። አንተ ግን ለምሰሶም ሆነ ለመቀሙ ለመድረኩ እንጨትን የምትፈልግ አይደለህም። ለጠፈራቸው መማገሪያ ገመድ የምትሻ አይደለህም። እንጨትንም ለማገር ለምሰሷቸውም ገበታ ለዙሪያቸውም ለማያያዣ ጭቃን የምትፈልግ አይደለህም። የቤተ መቅደሶችን ፈቃድ ሁሉ ከአንድ ቋጥኝ ድንጋይ ትፈጽማለህና። የማሳይህ እኚህ የቤተ መቅደሶች አኗኗር ከምድር ልብ ውስጥ እስከ ዛሬ አለ። ካሁን ጀምሮ በእጅ እስኪገለጡም ድረስ በምድር ልብ ይኖራሉ። በሰው ልጅ ጥበብ ያይደለ በእኔ ሥልጣን ከምድር ልብ ውስጥ ታወጣቸው ዘንድ መረጥኩ። ሕዝቦቼ ተወልጄ አድጌ ሞቼ ተቀብሬ ከሞትም የተነሳሁባትን አገር ለማየት ኢየሩሳሌም በመሄድ ግማሹን በበረሃ ይቀር ነበር። አሁን ግን አንተ ኢየሩሳሌምን በሀገር ትሠራለህ። በማንም እጅ ዳግመኛ ሊሰሩ የማይችሉ ቤተ መቅደሶቼን እንዳሳየው ትሠራለህ። አንተም እንዳሳየው በልብ ውስጥ አኑራቸው። ስትሠራቸውም እየልካቸው ይሁን፣ ከርዝመታቸውም በላይ ቢሆን ከወርዳቸውም በላይ ቢሆን በመወጣጫቸውም ላይ ቢሆን አንዳች እንዳትጨምር። ያሳየው እኒህ 10ሩ መቅደሶች ከአንዲት ቋጥኝ ድንጋይ ሲወጡ አይተሃልና እያለ ጌታችን ሲነግረው ጻድቁ ንጉሥ ይህ እንዴት ይሆናል በማለት ይጠይቃል። ጌታም እውነት እልሃለሁ እነዚህ ያሳየው መቅደሶች በሰው ኃይል የሚሰሩ ሆነው አይደለም። ጅማሬያቸው ሰሪያቸውና ፈጻሚያቸው እኔ ነኝ። ግን ኃይሌ በአንተ እጅ እንዲገለጽ ለምክንያት ተልከሃል። አንተ አነጽካቸው እየተባለ እስከ ዕለተ ምጽአት ድረስ ስም ይጠራባቸዋል ብሎታል። ቤተ መቅደሶቹንም ለመስራት ቦታውን ያውቅ ዘንድ ሱባኤ ገብቶ ሳለ ዛሬ ቤተ ማርያም ካለችበት ቦታ ላይ ቅዱሳን መላእክት ሲወጡና ሲወርዱ ታይተውት በቦታው ላይ ለመጀመሪያ ጊዜ መቅደሱን መስራት ጀመረ። 10ሩን ቤተ መቅደሶች ሲሰራ እርሱ አንድ ክንድ ሰርቶ እንደሆነ ሌሊቱን አድሮ በቀጣዩ ቀን 10 ክንድ ሆኖ ያገኘው ነበር። ቀንም በማይታወቁ ሰዎች አምሳል እየተገለጡ ቅዱሳን መላእክት ይራዱት ነበር። ቅዱስ ላሊበላ 10ሩም ውቅር አብያተ ክርስቲያናት በሚያስገርም ሁኔታ በውስጥና በውጭ ያሉት ብዙ ቅርጾች ነገረ ድኅነትን በምሳሌ እንዲወክሉ አድርጎ ነው ያነጻቸው። የክርስቶስን መከራና በእርሱም የተገኘውን ፍጹም ዘላለማዊ ድነት በእያንዳንዱ ቤተ መቅደስ ውስጥ እንዴት አድርጎ በምሳሌ እንዳስቀመጠው እጅግ አስገራሚ ነው። ቅዱስ ላሊበላ ነቢይም ሆኖ ሐዋርያም ጻድቅም ሰማዕትም ሆኖ ጥበብ መንፈሳዊንና ጥበብ ሥጋዊን ከእግዚአብሔር ተሰጥቶት ንግስናንና ክህነትን ቅድስናንና ንጽሕናን በሚገባ አስተባብሮ በመያዝ እግዚአብሔርንም ሰውንም በቅንነት ሲያገለግል ኖሮ ሰኔ 12 ቀን 1197 ዓ.ም ከፈጣሪው ታላቅ ቃል ኪዳን ተቀብሎ በዝማሬ መላእክት በመዝሙረ ዳዊት ቅድስት ነፍሱ ከሥጋው ተለይታ ሰማያዊ ክብርን ወርሷል። ክቡር ሥጋውም ራሱ ባነጸው ቤተ ሚካኤል መቅደስ ስር በክብር አርፏል። መድኃኔ ዓለም ክርስቶስ ቅዱስ ላሊበላን ወደ ሰማይ ነጥቆ ወስዶት በዙፋኑ ፊት የሰጠው ቃል ኪዳን ይህ ነው። ዛሬ በዚች ቀን ካንተ ጋር እነሆ ኪዳኔን አጸናው። በጸሎትህ ኃይል ታምኖ በውስጣቸው የሚያመሰግን ተሰራቸው ዘንድ ያላቸው አብያተ ክርስቲያናት ውስጥ የደረሰው ሁሉ አንተን አስቦ አቤቱ ፈጽመ ይቅር በለኝ የሚለኝ ይህን የሚያስደንቅ ሥራ በእጁ ስለገለጥክለት ስለ ባሪያ ስለ ቅዱስ ላሊበላ ብለህ ይቅር በለኝ እያለ የሚጸልየውን በዚያ ጊዜ እኔ ጸሎቱን እሰማዋለሁ። ከሕፃንነቱ ጀምሮ የሠራውን ኃጢአት ሁሉ አስተሰርይለታለሁ። ከማኅፀነ ዮርዳኖስ እንደተወለደባት ቀን የነጻ አደርገዋለሁ። የዕዳ ደብዳቤውንም በእጅ ትቀደ ዘንድ ላንተ እሰጥሃለሁ። ዕድሜውንም በምድር ላይ አረዝምለታለሁ። ቤቱንና ንብረቱን ሁሉ እባርክለታለሁ። በተንኮል የሚከራከር ቢኖር ድል እንዳይነሳው አሰለጥነዋለሁ። እግሮቹ እየተመላለሰ ወደ ቤተ ክርስቲያን የገሰገሰው ሁሉ በኢየሩሳሌም ሰማያዊት በኤዶም ገነት ውስጥ እንዲመላለስ አደርገዋለሁ። መባ የሚያገባ ሁሉ ጥቂትም ቢሆን ብዙም ቢሆን በእጅ ከምሰራው ከቤተ መቅደሴ የሚያመጣው መባ ሁሉ ቀኝ እጄን ዘርግቼ ከእጁ ፈጽሜ እቀበለዋለሁ። ከዕጣንም ወገን በየአይነቱ ያገባ ቢኖር እንደ ሰው ልማድ ሥጋዬን እንደ ቀባበት እንደ ኒቆዲሞስ ሽቶ እቀበለዋለሁ። በቢታንያ እንደ ቀባችኝ እንደ ማርያም እንተፍረት ሽቶ መዓዛውን አሸትለታለሁ። ስለ ማርያም እንተፍረት እስከ ዓለም ዳርቻ ሁሉ የመንግሥቴ ወንጌል በተሰበከበት ስሟን ይጠሩ ዘንድ እንዳዘዝኩ ሁሉ ትጉሃን በሚሆኑ በሰማያውያን መላእክቶች ከተሞች ስሙን ይጠሩ ዘንድ አዛለሁ። ለመብራት የሚሆን ዘይት ቢያገባ በይቅርታዬ ዘይትነት ራሱን አውዘዋለሁ። ሰውነቱ ለዘላለሙ አይሻክርም፣ ከፊቱም የብርሃን መብራት አይጠፋም። ወደ ሰርግ ቤት ከሚገቡ መብራታቸው ካልጠፋባቸው ከልባሞች ደናግል ጋር በመጣው ጊዜ በደስታ ይቀበለኛል። ዳግመኛም በኢየሩሳሌም ሳለ ጌታችን የስቅለቱን መከራ በራእይ ካሳየው በኋላ ይህን ቃል ኪዳን ሰጥቶታል። ለሌሎቹ ጻድቃን ከዚህ ዓለም በሞት በሚለዩበት ወቅት በፍጹም ልቦናቸው እንደሚገባ ያገለገሉኝን ዋጋቸውን ሰጧቸው። ላንተ ግን በሞት የምትለይበት ጊዜ ሳይደርስ በሕይወት ሳለ ኪዳንን ሰጠው። ማደሪያ ከጳውሎስና ከጴጥሮስ ጋር ይሆናል። አቀማመጥህ በቀኜ ነው። ደቀ መዛሙርቴን በ12 ወንበር ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ እንዳልኳቸው አንተም ወንበርህ ከወንበራቸው አያንስም፣ ብርሃንህ ከብርሃናቸው፣ ክብርህ ከክብራቸው አያንስም፣ ኪዳንህም ከሰጧቸው ኪዳን አያንስም። ርስትህ ዕድል ፈንታ ከእነርሱ ጋር ነው። የሰጠኸውን ቃል ኪዳንና ገድልህን የሚያቃልል ሁሉ ዕድል ፈንታው ከአንተ ጋር አይሁን፣ ርስት ጉልቱም ከአንተ ርስት ጉልት አይገኝም። የጸናውልህን ቃል ኪዳን የማያምን ያ ሰው እኔን ክርስቶስን እግዚአብሔር አይደለም ሩቅ ብእሲ ነው እንጂ እንደሚለኝ ሰው ይሁን። መጽሐፍህን ሰምቶ የተቀበለ ሁሉ የመንግሥቴን ወንጌል እንደተቀበለ ይሁን። አንተን ያከበረ እኔን እንዳከበረ ይሁን። ደቀ መዛሙርቴን እናንተን የሰማ እኔን የሰማ ነው፣ እናንተን የካደ እኔን የካደ ነው እንዳልኳቸው አሁንም አንተን የሰማ ቃል ኪዳንንም ያመነ እኔን ጌታን የሰማ ነው እልሃለሁ። መከራህንና ቃል ኪዳንህን የካደ ሰው ቢኖር እኔ በምድር የተቀበልኩትን መከራ እንደ ካደ ሰው ነው። ወንዶችም ሆኑ ሴቶች በጸሎትህ ኃይል የታመኑ ሁሉ ማደሪያቸው ካንተ ጋር ይሁን። ለቤተ ክርስቲያኖች አማ የሰጠ ቢኖር እንደ ደሜ ፍሳሽ እንደ ሥጋዬ ቁራሽ አድርጌ እቀበለዋለሁ። ቅዱስ ላሊበላ ጌታችን ባሳየውና ባዘዘው መሠረት አብያተ ክርስቲያናቱን አንጾ ከጨረሰ በኋላ በቀኝና በግራው 10 10 ኪሎ የሚመዝን የዓለት ድንጋይ ተሸክሞ ለ7 ዓመት ሲጾም ሲጸልይ ከኖረ በኋላ ጌታችን ተገልጦለት በፊት የገባለትን ቃል ኪዳን በዚህም ጊዜ በድጋሚ አረጋግጦለታል። ከዚህም በተጨማሪ ወደ ደጅ የመጡት ሁሉ አስራት ይሆኑልህ፣ አንተ ከገባህበትም ይግቡ። አንተንም ከ12ቱ ሐዋርያት ጋር በፍርድ ቀን 13ኛ አደርግሃለሁ። ያነጽካቸውን ቤተ መቅደሶች የተሳለመውን ኢየሩሳሌምን እንደተሳለመ አደርግለታለሁ። መታሰቢያውን ያደረገውን ገድልን የጻፈውን ያጻፈውን በዚህ ቦታ ላይ መጥቶ አማልደኝ ያለውን በአማላጅነት የተማጸነውን ሁሉ እስከ 15 ትውልድ ምሬልሃለሁ ብሎ የመጨረሻውን ቃል ኪዳን ሰጥቶታል። ለእግዚአብሔር ምስጋና ይሁን። እኛንም በአማላጅነታቸው የምንታመን ሁላችንን የመላእክት አለቃ የቅዱስ ሚካኤልንና የቅዱስ ላሊበላን በረከታቸውን ያድለን፣ በጸሎታቸው ይማረን። አሜን።